የዘንድሮ ሴቶች የጀበና challenge ጀምሯል። እንደምትመለከቱት የወንዱን ጭንቅላት በጀበና አፈንድታ አላስተረፈችውም።
መሐመድ የተባለው ግብፃዊ ሙሽራ በአንድ ቀን ሶስት ሚስት በማግባቱ መነጋገሪያ ሆኗል። መሐመድ ስለ ሚስቶቹ ሲያወራ መጀመሪያ የጎረቤቴ ልጅ ከሆነችው
ይችን ከመሰለች እሸቱ አበባ የቀልስ ነው ጎጆ በፍቅር በሙሐባ።
ላይ የምትመለከቱትኝ ወንድም ቢላል ማይዶ ይባላል። በሀገራችን ላይ፣ ሀገራችን ኢትዮጵያ ላይ እምነትን በነጻነት የመናገር መብት ያለባት ሀገር፣ አንድ ሰው እስልምናውን ወይም ደግሞ ያለበትን ሃይማኖት ለተማሪዎች ማስተማር እንደ ወንጀል ተቆጥሮ ሰዎች የሚታሰሩበት ጊዜ ላይ ደርሰናል።
ተመልከቱ። እጅግ በጣም አንጀት የሚበላ አልጀዚራ ላይ የተለቀቀ ብዙዎች የተቀባበሉት የጋዛ ህፃን ንግግር ነው ይዤላችሁ የመጣው።
Repost ማድረግ እንዳትረሱ። እቺ ሴት ጸጋ ገብረ መስቀል ትባላለች። አክሱም ላይ እህቶቻችንን አደለም ትምህርት ቤት ከተማው ላይ ራሱ ሂጃብ አርጋችሁ እንዳትሄዱ ነው የምናረጋችሁ፣ አርፋችሁ ተቀመጡ ሙስሊሞች አለች። ተወልደው ባደጉበት አገር።
መንገድ ላይ መግሪብ ደርሶበት ካልሰገድኩኝ እያለ ግግም እያለ ነው። ማሻአላህ።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም ወረሕመ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመንገድ እንደተመለከተች አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮዎች ይዤላችሁ ቀርቤያለሁ። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
መንገድ ላይ መግሪብ ደርሶበት ካልሰገድኩኝ እያለ ግግም እያለ ነው። ማሻአላህ። እስቲ ማሻአላህ እያላችሁ comment ላይ ጻፉለት። እድግ በልልኝ።
ማሻአላህ ማሻአላህ ማሻአላህ። የ2 ዓመት ህፃን ልጅ፣ የማይሞላ ህፃን ልጅ በዚህ ደረጃ ሱብሃነላህ። እኛ ስንቶቻችንን ማሰግድ ያጀማ ሱብሃነላህ ማሻአላህ አላሁ አክበር በሉ። ሁላችንም ወደ ሰላት ያጀማ። ወደ ሌላኛው ቪዲዮ አለፍኩላችሁ። አንድ አስገራሚ ቪዲዮ እንመልከት። የማይታይና የማይሰማ ጉድ የለም ዘንድሮ።
የዘንድሮ ሴቶች የጀበና challenge ጀምሯል። እንደምትመለከቱት የወንዱን ጭንቅላት በጀበና አፈንድታ አላስተረፈችውም። እኔ ግን ይህን ቪዲዮ ካዩ በኋላ ልጁ አሳዝኖኛል። ሴቶች ግን ይህንን ቪዲዮ ካዩ በኋላ ከእጃችን ጀበና አይጠፋም ካሁን በኋላ እያሉ ነው።
ያጀባ አናቱን የፈነከተችለት በዚህ ደረጃ ምን ይሰራል ሴት ረሱስ? እኔ ምንም ማለት እኔም በጣም ነው ያሳዘነኝ። በዚህ ደረጃ ሴት ልጅ እንደዚህ ትማታለች እንዴ? ሆይ ለማንኛውም ትናንት ቲክቶክ ላይ በጣም መነጋገሪያ የሆነ ቪዲዮ አንዱ ነው። በጀበና ነው ፍንክት ያደረገችው። አሁን ጀበና ውሃ ቡና ቢኖር አስባችሁታል። ሴት ጋርም ያን ያክል በዚህ ደረጃ መጣላትና መያያዝ አያስፈልግም ብዬ አምናለሁ። ምክንያቱም ትርፉ ውርደት ነው። ምን ትላላችሁ? ወደ ላይኛ ቪዲዮ አለፍኩላችሁ። ሱብሃነላህ ይህን ቪዲዮ እንመልከት። ወላሂ በጣም ነው ልቤን የነካው።
ተመልከቱ። እጅግ በጣም አንጀት የሚበላ አልጀዚራ ላይ የተለቀቀ ብዙዎች የተቀባበሉት የጋዛ ህፃን ንግግር ነው ይዤላችሁ የመጣው። ይህ ህፃን ልጅ ከዓመት በፊት ቤተሰቦቹ ሙሉ ተገለውበት ነበርና አሁን የተናገረው ንግግር ብዙዎች እንዲቀባበሉት ሆኗል። እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ። ትርጉሙን መጨረሻ ላይ ያቀርብላችኋል። ሰላም ጓደኞቼ፣ ልቤ በሐዘን በጣም ተሞልቷል፣ መግለጽ እስኪያቅተኝ ድረስ። ሰማሁኝ የተኩስ አቁም ስምምነት እንደተደረገ። እናም ሁላችንም ወደ ቤት እንመለሳለን። ይሄ የቤቴ ቁልፍ ነው። አመት ይሆናል ካስቀመጥኩት። ምናልባት አንድ ቀን ወደ ቤታችን እንመለሳለን በሚል ተስፋ ስለነበረኝ። በእርግጥ ብቻዬን አይደለም የምመለሰው፣ ከሴምባ ጋር ነው። ሴምባ ማለት ፍርስራሽ ውስጥ ያገኟት ድመቴ ናት። አሁን እኔ ቤት አለኝ፣ ሴምባን ቤት ይኖራታል ሲል ብዙዎችን ያሳዘነ ብዙዎችን አንጀት የበላ ንግግር ተናግሯል። በጣም ነው የሚገርመው። አላህ ያሳድግህ ብላችሁ comment ላይ ያስቀምጡት። ቪዲዮን ደግሞ በደንብ copy link፣ share፣ post እያደረጋችሁ ዱዓ አድርጉላቸው።
ምን አይነት ተስፈኝነት ነው! ሱብሃነላህ ምን አይነት ኢማን ነው ይሄን ያክል! ወላሂ ተስፋ ነበረው ይሄ ልጅ ቁልፉን አንድ ቀን ቤት ይመለሳለሁ ብሎ። አላህ ያሳድገው፣ አላህ ትልቅ ቦታ ያደርሰው። ቤተሰቦቹን አጥቷል። አላህ የጀነት ፍርዶስ ያደርጋቸው፣ የሸሂድነትን ጸጋ ያጎናጽፋቸው። ወላሂ በጣም ነው ልቤ የተነካው በዚህ ጉዳይ ላይ ሀሳብ ስጡበት። አላህ ያሳድገው። አላሁ አክበር። ሱብሃነላህ ሱብሃነላህ።
መሐመድ የተባለው ግብፃዊ ሙሽራ በአንድ ቀን ሶስት ሚስት በማግባቱ መነጋገሪያ ሆኗል። መሐመድ ስለ ሚስቶቹ ሲያወራ መጀመሪያ የጎረቤቴ ልጅ ከሆነችው አሚር ፍቅር እንደያዘው ይናገራል። በመቀጠልም በዋዚን ተዋወቅኩ ያለው መሐመድ ከእሷ ጋርም ፍቅር ያዘኝ ብሏል። ሶስተኛዋ ላይ አስማ ከተባለች ጋር መተዋወቁንና ከእሷ ጋርም በፍቅር መውደቁን የሚናገረው መሐመድ ሶስቱንም በፍቃዳቸው በአንድ ቀን ለማግባት ወሰንኩኝ ሲል ተናግሯል።
ከሶስቱም ፍቅር ምን አይነት ፍቅር ያጀባ! ይህ ትልቅ ሁብ ነው፣ ይለያል። ከአንዷ ጋር ተዋወቀ፣ ከጎረቤቱ ከእሷ ጋር ፍቅር ያዘው፣ ከዛችኛዋ ጋርም ፍቅር ያዘው። ሶስቱንም በአንዴ ተመኙ። አላህ ምኞታችሁን ያሳካላችኋል። ብቻ ምኞታችሁን ዝቅ አታድርጉ። ማሻአላህ ማሻአላህ፣ አልፍ መብሩክ ብያለሁ እና በጣም ደስ ይላል። ከሰርግ ጋር ተያይዞ እዚሁ ሀገራችን ላይ ታዋቂ TikToker ሀጂ አወል አግብቷል። ማሻአላህ መብሩክ። እስኪ ቪዲዮ እንመልከት።
ሙሽራው መጣ ተውቦ በሚዜ አጀብ ታጅቦ ሙሽራው መጣ።
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ። የተከበራችሁ ውድ የሆናችሁ ቤተሰቦች፣ እንግዲህ ልጆቼ፣ እንግዲህ አላህ ስብሐነሁ ወተዓላ በሐላል ሆም እንግዲህ ተዘውጀናል። ሁላችንም ወደ ሐላል መምጣት አለብን። እንግዲህ ወደ ሐላል ነው አላህ ስብሐነሁ ወተዓላ ያው አትቅረቡ ነው ያለው። ዚናን አትስሩ ሳይሆን አትቅረቡ ነው ያለው። ስለዚህ ወደ ሐላል መምጣት አለብን። ሁላችንም እንወዳቸዋለን፣ እናከብራቸዋለን። እንደዚሁ ቀለል ባለ ሁኔታ፣ በጣም ይገርማቸዋል። በጣም ቀለል ባለ ሁኔታ ይኸው ተሞሽራለሁ። እናንተንም አላህ ይሞሽርላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ማሻአላህ ማሻአላህ። ስፖርተኛውን ሁላችንም የምናውቀው TikToker እንግዲህ ሀጂ አወል በስተመጨረሻ አግብተዋል። ሀላል ወደ ሀላል ኑ ቶሎ ብለዋል ማለት ነው። ሱብሃነላህ፣ لا تقربوا الزنا صح والله ይሄ የማይካድ እውነታ ነው እና ሁላችንም ወደ ሀላል ልንሄድ ይገባል። እድሜያችንም ቢተልቅም ቢተንሽም እንግዲህ ሀላልን ከመረጥን አላህ ሁሉን ነገር ያስተካክልልናል ማለት ነው። በዚህ ደረጃ ውለዱ፣ ክበዱ፣ ድመቁ፣ ሽብርቅ ፍክት በሉ ብያለሁ። በዚሁ አጋጣሚ መልካም ምኞቴን ገልጫለሁ። ማሻአላህ ሀላልን የመረጠ ሰው ሁሌም እንደግፋለን። ምክንያቱም ሀላል ነውና። ፍቅረኛሞች ምንድኛሞች እየተባሉ የሚጃጃሉት አሉ አይደል? ሙስሊም ሆኖ ራሱ ሳህ ወላሂ። እና ሀላል ስታዩ ሁላችሁም አበረታቱ ለማለት እወዳለሁ። ኢንሻአላህ ለማንኛውም መብሩክ በሉ ሁላችሁም። ወደ ላይኛው ቪዲዮ አለፍኩላችሁ።
ሐስቡነላህ አለይሁን። እህቶቼ ወንድሞቼ፣ ይሄን ቪዲዮ ለብዙ ሰው እንዲደርስ የቻላችሁትን ያህል share፣ repost ማድረግ እንዳትረሱ። እቺ ሴት ጸጋ ገብረ መስቀል ትባላለች። አክሱም ላይ እህቶቻችንን አደለም ትምህርት ቤት ከተማው ላይ ራሱ ሂጃብ አርጋችሁ እንዳትሄዱ ነው የምናረጋችሁ፣ አርፋችሁ ተቀመጡ ሙስሊሞች አለች። ተወልደው ባደጉበት አገር እዚህ ጋር ተደረሰ፣ እዚህ ጋር ተደረሰ። አንድ አገር ላይ እነሱ ያላቸውን ሃይማኖታዊ ስነ ምግባርን እያካሄዱ ሙስሊም የራሱ እምነት ያዘዘውን፣ አላህ ስብሓነሁ ወተዓላ ያዘዘውን ማድረግ አትችልም ተብለው አርፋችሁ ተቀመጡ ማለት ደረጃ ደረሰች። ተሸንፋችኋል፣ በቃችሁ አለች። ይሄንን fair ነው ብላችሁ የምታስቡ ሰዎች ካላችሁ ወደ ራሳችሁ መልሱት።
ጀማ ከእለት ከእለት የማንሰማው ነገር የለም። እነዚህ ሰዎች ሙስሊሞችን ጠራርገው ለማውጣት ነው እንዲያሰቡት። ይቺ ሴት ጭራሽንም ሂጃብ በሀገራችን ላይ አይለበስም የምትልም ጭምር ሙስሊሞችን ማለት ነው። እዛ ደረጃ የሄደችበት ሁኔታ ነው። የራሳቸውን እንግዲህ ጥቅም የራሳቸውን ስርዓት የሚያራምዱ በመንግስት ስር ተወሽቀው ብዙ ተግባራቶች የሚፈጽሙ ራሳችሁን እምነት ይበልጥ እንትን አጉልተው የሚያሳዩ ሌሎችን የሚገፉ ብዙ ሰዎች አሉ። ሌላ ተልእኮ ጭምር ያላቸው ማለት ነው። ከመንግስት ውጭ የሆኑ ግን በመንግስት ቢሮ ስር ያሉ። ስለዚህ እነዚህ ሰዎችን ማጋለጥ እንዲሁም ለህግ ማቅረብ ይኖርብናል ብዬ ነው የማስበው። ስለዚህ ኢንሻአላህ ሁላችሁም share share አድርጉ። በተለይ ቲክቶክ ላይ በጣም እየተሰራጨችበት ያለችበት ሁኔታ ነው። እንደዚህ አይነት ሴትን ደግሞ በጋራ ልናስወግድ በጋራ ለህግ ልናቀርብ ይገባል ባይ ነኝ። የሚመለከተውም አካል ደግሞ በአፋጣኝ ምላሽ ሰጥቶ እህቶቻችን ትምህርት ይማራሉ። የዘንድሮ እንግዲህ ትምህርት ፈተናም ቢሆን እንደማያመልጣቸው ባለሙሉ ተስፋ ነን። ኢንሻአላህ አላህ ይጨመርበት ሁሉም ነገር።
ለማለት እወዳለሁ። የእኛም ጥረት ስለሚያስፈልግ ሁላችንም share share እናድርግ ለማለት እወዳለሁ። Like አድርጉ፣ ቪዲዮ ለብዙዎች ተደራሹን።
ቆይ አንዴ scroll ከማድረጋችሁ በፊት አንድ ነገር ልንገራችሁ። በምስሉ ላይ የምትመለከቱት ወንድም ቢላል ማይዶ ይባላል። ከክርስትና ወደ እስልምና የመጣ ጀግና ወንድማችን ነው። በዚህም አላቆመም። ለዲኑ ለእስልምናው የሚሰራ ጀግና ታጋይ ወጣት ነው። እናም ከዚህ ቀደም ተማሪዎቹን ሰብስቦ ቂራት በሚያቀራበት ወቅት በወንጀል ተጠርጥሮ ወደ እስር ቤት ተወርውሮ ነበር። ሁላችንም እዚህ social media ተጠቃሚ የሆን ሰዎች ድምጻችንን እያሰማን ነበር። ፍትህ ለቢላል ወንድማችን እያልን ድምጻችንን ስናሰማለት ነበር። ጭራሽ ባስ ብለው ክስ መስርተውበት ወንጀለኛ ነክ ብለው 6 ዓመት እስከ 7 ዓመት የሚያሳስር ወንጀል ላይ ነክ ብለው አሁን የፍርድ መጥሪያ ሰጥተውታል። ሰው በሀገራችን ላይ፣ ሀገራችን ኢትዮጵያ ላይ እምነትን በነጻነት የመናገር መብት ያለባት ሀገር፣ አንድ ሰው እስልምናውን ወይም ደግሞ ያለበትን ሃይማኖት ለተማሪዎች ማስተማር እንደ ወንጀል ተቆጥሮ ሰዎች የሚታሰሩበት ጊዜ ላይ ደርሰናል። እነዚህ ህጻናቶች የመማር ግዴታ አለባቸው። ሙስሊሞች እስከሆን ድረስ ሃይማኖታችንን የማወቅ ግዴታ አለብን። ሰው በሀገሩ ላይ ነጻነቱን የተነፈገበት ጊዜ ላይ ደርሰናል። እባካችሁ ሁላችሁም ቢላል ማይዶን በዱዓችሁ አትርሱትኝ። ሁላችንም ዱዓ እናድርግለት።
ተመልክተናል። ወንድም ቢላል ማይዶ ሁላችንም እናውቀዋለን ማለት ነው። አላህ ይደርስለት፣ አላህ ሀጃውን ሙሉ ያደርግለት። ከኛም ዱዓ ይፈልጋል። ሁላችንም ዱዓ ልናደርግለት ይገባል። እንግዲህ በየተለያዩ ቦታ እየተሰበከ፣ በየተለያዩ ቦታ mic ተይዞ ብዙ ነገር እየተባለ መንገድ ላይ busy የሚያደርጉትም ሰዎች ጭምር አሉ። ነገር ግን በዚህ ደረጃ ይህንን ወንድማችን በጥላቻ ተነሳስተው እንግዲህ የተለያዩ ነገራቶች ለማድረግ ሴራ እየሰረቡበት እንደሆነ ተመልክተናል። ከሱም አንደበት ማለት ነው የተለያዩ ቪዲዮዎች እየተሰራጩ ያለበት ሁኔታ ዱዓ አድርጉልኝ ብሎ ማለት ነው። እንጃ እኔ እንጃ እኮ ይህን ያክል ጥላቻነታቸው ሱብሃነላህ። እስልምናን ጭራሹንም ከዚህ ሀገር ለማባረር ሁኔታ ነገር ሁሉንም ማለት አልችልም። አንዳንድ በቃ የራሳቸውን ጥቅም በተለያዩ ገንዘብ ተከፍሏቸው ሌላ የሚያራምዱ አይነት ሰዎች አሉ። ጥላቻን ተሸክመው ማለት ነው። በሌሎችም ዘንዳ ጥላቻን እየዘሩ ስልጣናቸውን ተጠቅመው ብዙ ነገር የማድረግ ልክ እንደ አክሱም ላይ ማለት ነው። ስለዚህ የደረሰበትን በትንሹ እህቴ ነግራናለች ማለት ነው። ከሚገርማችሁ የተለያዩ ማረጋገጫ አለው ልጆቹ ፍቃደኛ እንደሆኑ በደብዳቤ ጭምር፣ የወላጆች ፊርማ ጭምር ያን ሁሉ ተመልክተው ልጆችን ከሀገር ልታሰድር ነው፣ ልጆችን ከሀገር እንደዚህ ልታደርግ ነው ያለ ፍቃዳቸው ብለው ነው እንግዲህ ክስ መስርተው እንደ ወንጀለኛ አድርገው ሴራ ሸርበውበት ለማሳሰር ጥረት እያደረጉ ያሉበት ሁኔታ ስለሆነ ሁላችንም ዱዓ ልናደርግለት ይገባል፣ ፍትህም ልንጠይቅለት ይገባል ባይ ነኝ።
ውድ የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናለን። ዛሬ እንግዲህ በተለየ መልኩ መንገደኛ ቤት ተገኝቻለሁ። እንግዲህ ሀኒዬ ብዙ ነገሮችን አውርተናል። ባውቅም በጣም ደስ የሚለኝ በዚህ ልክ ግን ለእስልምና ዋጋ እንድትከፍይ ያደረገሽ ነገር ምንድን ነው? እስልምና ምኑ ቢማርክሽ ነው?
ያው እስልምና በነገራችን ላይ ይሄ ይወድቃል ይሄ ይነሳል የምትይው ነገር አይደለም። ሁሉ በአጠቃላይ ደስ ይላልኝ። ከዛ ባሻገር ግን ዋናው ነገር አንድ አላህ የሚል ስላለው፣ አንድ ሰው ለምሳሌ ሶስት አራት አለቃ ቢኖረው ሶስቱንም ማስደሰት አይችልም፣ አጥግቦም አይሰራም፣ እሱም እረፍት ላይ ሊሆን አይችልም። አንድ አለቃ ካለው ግን እሱንም ጥሩ አድርጎ ሰርቶ ከሰውየውም ጥሩ ምስጋና ያገኛል። ስለዚህ ጌታ ያለህም በአለቃ ማስመሰል ያለህ አይቆጣብኝና አንድ ፈጣሪ ስላለ እሱ ብዬ ነው።
ያስደስትሻል እሱ በጣም። በተለየ መልኩ ግን እስልምና ውስጥ ምን ይማርክሻል?
ስርዓቱ ደስ ይለኛል። የሴቶች አሁን ሰዎች ከርቀት የሚሉት ሴት ልጅ እንደሚበድል እንደሚጎዳ ነው። ነገር ግን እስልምና ውስጥ ገብተሽ ስታዩ እንደውም ሴት ልጅ እስልምና ውስጥ ነው ክብር ያላት። ስለ ጀነት ስትሰሚ እንደዚህ ምናምን ደስ ይላል እና ይሄ ነገሩ ማርኮኝ ነው የገባው።
ሱብሃንአላህ፣ እንግዲህ ቤትሽን እያየሁት ነው። እንግዲህ እስልምናን ብለሽ ይሄንን ህይወት መርጠሽ ነው እየኖርሽ ያለሽው። ምናልባትም የተሻለ ህይወት ነው የምፈልገው ከእስልምና በላይ ብለሽ ዱንያን ብትመርጭ ኑሮ በጣም መልካም የሚባሉ ለአንቺ ጥሩ የሚያስቡልሽና ወደ እምነትሽ ከተመለሽ የምትፈልጊውን ነገር ሊያደርጉልሽ የሚችሉ አቅም ያላቸው ቤተሰቦች አሉሽ። ነገር ግን እነሱ ጋር መጠጋት፣ ልጆችሽን ይዘሽ እነሱ ጋር መኖር ስትችይ፣ በድሎት ዱንያ ላይ መኖር ስትችይ ግን እስልምናን መርጠሽ እንደዚህ ባለ ቤት ውስጥ ለመኖር ወስነሻል። ግን ያን ያህል ቀላል ነው እንደዚህ ያለ ነገር መምረጥ?
ያላህን ፍቅር ስታስቢው ይሄ ራሱ ኒዕማ ውስጥ ነው። ይሄ በራሱ አልሐምዱሊላህ ይሄን ያጣ ስንት አለ። በዱንያ ደግሞ የበታቻችሁን እንጂ የበላያችሁን አትዩ ነው የሚባለው። ስለዚህ የተሻለ ብኖር አልጠላም። ነገር ግን እነሱ የተሻለ እናኖርሽ የሚሉት ዱንያዊ ብቻ ነው። አዎ የቤተሰብ ፍቅር አገኛለሁ፣ ምናልባት ጥሩ ትዳር ላገኝ ይችል ይሆናል።
የሚንከባከበኝ፣ ብዙ ነገር ከቤተሰብ ጋር ወግ ማድረግ ምናምን የምናየው ነገር ላገኝ እችል ይሆናል። ነገር ግን ያ ሁሉ ጊዜያዊ ነው። ሞት ሲመጣ ያ ሁሉ ያልቃል። እንዲያውም ያነ ለኔ ጦስ ይዞብኝ ይመጣል። ነገር ግን በዚህ ህይወት የራሱ አልሐምዱሊላህ ረቢል ዓለሚን እነዛ ቀደምት ደጋግ ሰዎች ከኔ አንጻር እኔ ምንም አልተነካሁም። ሰሃባዎች፣ መልካም ሰዎች፣ ቀደምት የመጡት የአላህ ባሪያዎች በዚህ መንገድ ከዚህ በበለጠ ይሄማ ምን ተነካው? አልሐምዱሊላህ ለጊዜው እስከ አንድ አመት እዚህ ቆይቻለሁ። ወደፊቱን ደግሞ አላህ ሱብሓነሁ ወተዓላ ያውቃል።
አንድ አመት እዚህ ኖረሻል?
አዎ፣ አመት ያው ሲሸጥ ትወጫለሽ ወይ ሲሸጥ ወይ ባለቤቱ ሲሰራው ትወጫለሽ ብለው ነው የገባሁትኝ። ግን እስካሁን አልተሸጠም። ኢንሻአላህ አላህ ደግሞ ለኔ ወደፊት የተሻለ ይኖረዋል።
ኢንሻአላህ።
እና አልሐምዱሊላህ በዚህ ህይወቴ አልተከፋሁም፣ ደስተኛ ነኝ አልሐምዱሊላህ።
እርግጥ ነው ቅድም አውርተናል። ነገር ግን እኔም ስሜታዊ ሆኜ በደንብ የሰማው አይመስለኝም። በትልቅ ጽናት ውስጥ ነው ያሳለፍሽው። ያ ሁሉ መከራና ችግር ሲደርስብሽ ትልቁ ጽናትሽ ምን ነበር ያንቺ? እሱን ባቅ ደስ ይለኛል።
ትልቁ ጽናቴ ምክንያቱም ያ ሁሉ ችግር ምናምን ሲደርስ ነገ የተሻለን ህይወት እኖራለሁ። አንደኛ ሰኪና፣ የቀልብ እርጋታ፣ በዱንያ የተሻለ ቢኖሩም ቀልባቸው የተረጋጋ አይደለም ብዙ ሰዎች እና እስልምና ውስጥ ሰኪናን አግኝቻለሁ ማለት መረጋጋትን አግኝቻለሁ እና የዛኛው ዓለም ተስፋ እና አላህ አግዞኝ ነው። እኔ ደካማ ፍጡር ነኝ። አላህ ባይረዳኝ ኖሮ እሱን ሰበብ አድርጎ እዚህም አልደርስም ነበረ። ያችን ጎረቤቴንም ሰበብ አድርጎ እሷስ ባትከራይ ኖሮ፣ ግን አላህ ሱብሓነሁ ወተዓላ ሲፈልግ እንደዚህ ነው።
ትንሽዬ አራስ ልጅሽን ሀብታም በር ላይ ጥለሽ ለመሄድ የወሰንሽበትን አጋጣሚ እያወራን ነበርና አሁን ዩሱፍ እንደዚህ ትልቁ ነው ስታየው ምን ይሰማሻል?
በማሰቤ ትንሽ ያው አጥፍቻለሁ። ያኔ ግን ችግሮች ናቸው እንደዛ ያሳሰቡኝ። ብጥለው ኖሮ ከዚህ የባሰ ህይወት ውስጥ እኖር ነበረ፣ በጸጸት በምን ተመልሸም ብሄድ አላገኘውም። ባገኘው ምናልባት እሱ ዲኑ የተበላሸ ቤተሰብ ውስጥ
አድጎ ሊሆን ይችላል።
እና ያም በማሰቤ ያው ሰው ነኝ፣ ሰው እንትን ሲል መቼም ጭንቀት ስለሆነ እንትን ትያለሽ፣ ግን እንኳንም ይዤው ችግርን አሳለፍኩኝ። ይሄው አለፈ አልሐምዱሊላህ። ኢንሻአላህ ያክብርልኝ። ኢንሻአላህ ይስጥልኝ። ጀዛኩሙላህ ኸይር። የምታስቢው ነገር በሙሉ አላህ ያሳካልሽ።
አሚን።
በፍሬው ልክ እድሜና ጤና አላህ ይስጥሽ።
አሚን አሚን። እንግዲህ ቡናው እየፈላ እኛ ወጋችንን እንቀጥላለን። ምን ያህሎቻችን በእስልምና ውስጥ እየኖርን ትንሽዬ መከራ ስትነካን፣ ትንሽዬ ፈተና ነካ ስታደርገን በአላህ ላይ ተስፋ እንደምንቆርጥ፣ በቃ ዱንያ ያበቃች እስኪመስል ድረስ መቆጣጠር የማንችላቸው ስሜቶች ይጎበኙናልና አንቺ ጋር ደግሞ ይሄ ነገር የለም። በጣም ነው ያጀበኝ። እንዴት ነው የሰው ልጅ በዚህ ልክ እየተፈተነ ለዲኑ ቀጥ ብሎ የሚቆመው ብዬ ራሴን እየጠየቅኩኝ ነበር። ወጣት ነሽ፣ የሶስት ልጆች እናት ነሽ፣ ብቻሽን ነው የምትኖሪው። ልጆች የምታሳድጊው ደግሞ ያለ አባት ነው። እንደዚህ አይነት ጎጆ ውስጥ ነው የምትኖሪው። ይሄም ጎጆ አሁን ነገ ውጭ ትባያለሽ ወይ ከነገ ወዲያ የምታውቂው ነገር የለም። አየር ላይ ተንጠልጥለሽ ነው ያለሽው እና በዚህ ሁሉ ውስጥ ግን አላህ የሚመሰገንበት ቤት ነው። በዚህ ሁሉ ውስጥ ግን ደስታ ያለበት ቤት ነው። በጣም ነው የገረመኝና ይህንን ደስታ አላህን በዚህ ልክ በሰጠን ነገር ማመስገንን እንዴት ልናዳብረው እንችላለን? ትንሽ ከአንቺ ባውቀው ደስ ይለኛል ይሄንን ነገር።
በነገራችን ላይ ዲኒል ኢስላም ደስ የሚል ሀያት ነው። ሀብታምም ሆነሽ ብታመሰግኚው ደስ ይላል። ዝቅተኛም ሰው እየኖረ ቢያመሰግነው ደስ ይላል። እኔ ግን በራሴ ዝቅተኛ ነኝ ብዬ አላስብም። አልሐምዱሊላህ ረቢል ዓለሚን። ምክንያቱም እኔ የአላህ ባሪያ ነኝ። ሰዎች በእጃቸው የሰሩትን ነገር እማመልክ አይደለሁም። መጨረሻዬን አላህ ያሳምርልኝና አልሐምዱሊላህ ረቢል ዓለሚን አላህ ጌታዬ ስለሆነ አመሰግነዋለሁ። ጌታዬ አላህን እሱ እንደሚወደኝ መሆን ባሪያ አላህ ያድርገኝ፣ መጨረሻዬን የሚያሳምርልኝና ጥንታቸው ሙስሊም ለሆኑ ሰዎች ካለችኝ ትንሽ እውቀት መናገር የምችለው ጠንካራ ቢሆኑ፣ ቢያዩት፣ ያሉበትን ኒዕማ ቢመለከቱ በጣም ትልቅ ኒዕማ ውስጥ ነው ያሉት። ምክንያቱም እኔ ከአስራ ምናምን አመት በፊት ላምን እስኪይዝ ድረስ ጥሩ አይደለሁም የነበርኩትኝ፣ ግን እነሱ አላህ ብሎላቸው ከልጅነት ጀምሮ ነው አላህ ሱብሓነሁ ወተዓላ እንዲገዙ ሆነው ያደጉትና ጠንካራ ቢሆኑ፣ ጌታቸውን አላህ ቀጥ ብለው ቢገዙ፣ ከሌሎች ፍጡራንን እንትን ከሚሉት ሰዎች ጓደኛ ያው በ normal ኡ ትሆኛለሽ፣ ነገር ግን ስህተት መንገድ የሚያስሄዱ ሰዎችን ባይቀርቡ ብዬ አስባለሁ። በዲናቸው ቢጠነክሩ፣ ቁርአን ላይ ቢበረቱ።
ማሻአላህ። ልጆችን ቁርአን ታስቀሪያቸዋለሽ? ይቀራሉ። ደስ ይላል በጣም።
ለማንኛውም የዛሬ ቪዲዮአችን ይሄን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም።